ጤና ይስጥልን ክቡራትና ክቡራን፣ ከሰላም ማጀት ከጤና በረከት ከሐሴት ጸጋ ይላችሁ ውድ ውድ የቼቤ ሚዲያ ታዳሚዎች በሙሉ እንደምን ከርማችኋል? እንደምን ሰንብታችኋል? እንግዲህ እንደተለመደው ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ይሄ እንግዳችን ብዙ ርቀት አቋርጦ ዛሬ በምንገኝበት ዋሽንግተን ዲሲ አካባቢ ላይ አግኝተነዋል። ብዙዎቻችሁ የምትወዱት ደግ፣ ቅን፣ የዋህ፣ ሩህሩህ የምትሉት ተወዳጁ አርቲስት ሰለሞን ቦጋለ ጋር ቆይታ ይኖራል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ጤና ይስጥልን ሰሌ፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ ኤርሚ።
እንዴት ነው? ምን ያህል ጊዜ ሆነ ከመጣህ?
አሁን 5 ቀን፣ 5 ቀን ሊሆነኝ ነው።
ገና 5 ቀን።
5 ቀን። ዛሬ ምንድን ነው?
ዛሬ በእኛ እንግዲህ ምንድን ነው bro? ማክሰኞ። ዛሬ ማክሰኞ።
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 ማክሰኞ አይደለ? አዎ።
አንተ ከእረኛዬ ከነ ቅድስት አንድ ቀን ቀደም ብለህ ነው የመጣኸው።
ቀደም ብዬ ነው የመጣሁት። አዎ።
እንዴት ነው ታዲያ የ5 ቀን ቆይታ?
ጥሩ ነው። በጣም ጥሩ ነው። ደስ ይላል። ምክንያቱም እዚህ ሙያ ውስጥ መኖር ደስ የሚልህ እኮ የትም ቦታ ላይ ሰዎች አሉ፣ እግዚአብሔር ይመስገን። እና ደግሞ ከሰዎችም እናንተን የመሳሰሉ በጣም ጥሩዎች። ምክንያቱም ከዚህ ዳላስ ድረስ መምጣት አቋርጦ እዛ ድረስ ለመቀበል መምጣት ከአዲስ አበባ መተሐራ እንደማለት ነው ለእኔ ስገልጸው። እና እዛ ድረስ ያውም በጠዋት በዛ በትራፊክ ውስጥ ነድቶ መጥቶ መቀበል ፍቅራችሁ ነው የሚያሳየው። እና በጣም የእውነት ሁሌም አከብራለሁ፣ ሁሌም አመሰግናለሁ። እዛ ድረስ መጥታችሁ አርቲስቶቹንም በአርቲስቶቹም ስም እኔንም ራሴ በጣም በጣም አመሰግናችኋለሁ። ሁሌም በጣም።
ይሄማ እንግዲህ ግዴታችን ነው። ይሄ የመጀመሪያ አይደለም እዚህ ስትመጣ?
እኔ አለሁ፣ ወደ አሁን 13 ዓመት አለሁኝ፣ እመጣለሁ እኮ።
ሁሌ ትመጣለህ?
እመጣለሁ። አሁን በዚች ኮቪዷ ሰዓት ላይ 2 ዓመቱን አልመጣሁም እንጂ እመጣለሁ።
እንግዲህ እንደመመላለስ እንግዲህ ብዙ ኢትዮጵያኖች በተለይ በዚህ አካባቢ ብዙ ኢትዮጵያኖች ያለንበት አካባቢ ነው ያለነው እና እንደው ስታየው የኢትዮጵያኖች መብዛት ስታየው በየሄድክበት ብዙ ኢትዮጵያኖች ሱቅ ብትል ምናምን ብዙ ታገኛለህ እና እንዴት ታየዋለህ መብዛታችንን?
ጥሩ ነው በአንድ በኩል ስታየው፣ ምክንያቱም ብዙ ቦታዎች እንግዲህ እንጓዛለን። አሜሪካ ብቻ ሳይሆን አውሮፓም፣ ወደ አረብ ሀገራቱም የትኛውም ስንሄድ ያለው ኢትዮጵያዊ ስሙ ጥሩ ነው፣ በጣም ጥሩ ነው። ሰራተኛ ነው እና ያ ምንድን ነው ለአገር ትልቅ ትልቅ ግብአት ነው የሚሆነው በማአት መልኩ በማገዝ፣ በተለይ በተለይ ሀገርን በመደገፍ በማገዝ መልኩ በውጭ ሀገር ያለው የኢትዮጵያዊ ማህበረሰብ በዛ ማለቱ ለብዙ ነገር ይጠቅማል። በመደገፍህ በገንዘብ ብቻ ሳይሆን በእውቀትም በደንብ አሁን ብዙዎቹ ጋር ስትሄድ እኔ አሁን ደስ እያለኝ ደስ እያለኝ የመጣሁት በተለይ በተለይ አሁን ደግሞ በእውቀት በተለያዩ ዓለማት ላይ ያሉ ኢትዮጵያውያን በእውቀት በጣም እየዳበሩ ነው ያሉት እና እነሱ ወደ ሀገር በገቡ ሰዓት የሚመነዘሩት በብዙ ነው እና በበጎ ገጽታው በጣም ደስ ይለኛል። እና ደግሞ እንደው በጥቂቱ ደግሞ ሀዘንም ይሰማሃል አንዳንዴ። ምክንያቱም የሀገር ልጅ እንደው በቃ ርቆ መሄዱ መሰደዱ ያው ለኑሮ ቢሆንም እንደው መራቆ እውነት አንዳንዴ የሚያሳዝንህም ጊዜ አለና ግን ይሁን ትልቁ ይበልጣል።
ግን እዚህ አሁን እንደዚህ ብዙ ኢትዮጵያ community ባለበት አካባቢ ላይ ስታየው ብዙ ላይ ያ feeling ሌላው ሰው ላይ ያለ ይመስላል። በተለይም ደግሞ እዚህ አካባቢ ዲሲ አካባቢ እንግዲህ ቁጥሩ በጣም በዛ ያለ
በጣም ብዙ ነው። በጣም ብዙ ነው። እዚህ በተለይ ዲሲ፣ ሜሪላንድ እና ቨርጂኒያ የራክ አይመስልህም፣ ከሀገር የራክ አይመስልህም። ወይ ደግሞ ወደ ዱባይ አካባቢ ስትሄድም እንደዚሁ ይሰማሃል። የራክ አይመስልህም፣ ከአካባቢ ከሀገርህ የራክ አይመስልህም። እና እኔ በጥሩነቱ ነው የማየው፣ በደንብ በበጎ ገጽታው አየዋለሁ። ለምሳሌ አሁን ዱባይ ውስጥ ብዙ ልጆች አገኘሁኝ። ከዚህ ቀደም ብዬ ለወር ያህል ዱባይ ነበርኩኝ እና በሚሄድባቸው ቦታ ላይ ሁሉ በጣም ትልልቅ ቦታ ላይ ያሉ ወንድሞቼን እህቶቼን እያገኘሁ ነው ማለት በጣም ደስ ይላል። በቃ ኩራቶች ናቸው። ከሀገር አልፈው ለዛች ሀገር ትልቅ በቃ አገሪቷን የሚጠቅሙ ሰዎች ሆነው ታገኛቸዋለህ እና እነዚህ ወደ ሀገር ስትመነዝራቸው ብዙ ናቸው እና ይሄን ሳይ በጣም ደስ ይለኛል። በጣም።
ግንም ገጠመኝ የለም እንደው ከዚሁ ሀገር ከአሜሪካ ነው የማወራው፣ ሌላ ዱባይ ምናምን ሳይሆን እንደው የገጠመ እንደው አስቂኝ የሚሆን አሳዛኝ ያየኸው? አንዳንዴ ሰዎች ብዙ ጊዜ ኢትዮጵያ ያሉ ሰዎች እዚህ ሁሉ ነገር ተመቻችቶልን ልክ እንደምታስበው ብር እንደዚህ ዛፍ ላይ ወጥተህ እንደምትሸመጥጠው ምናምን ነገር ነው ብዙ የሚያስቡ ሰዎች። አሁን እንኳን social media ው ምናምን ስላለ ትንሽ ያ ነገር የተቀየረ ነው። ግን እንዳልከው በብዙ success ላይ ያሉ ኢትዮጵያኖች አሉ። እንደዛም ደግሞ በችግር ውስጥ ያሉ homeless ሆነው ምናምን የምታያቸው አሉ። እንደዚያ የገጠሙ ሰዎች አሉ። ወይም ደግሞ ከራስህ ጋር አያይዘህ በጣም ያሳቀ ያስገረመ ነገር የምትለው?
አዎ፣ አይ እንዳልኩ ነው እኮ አሉ፣ ጥቂቶች አይጠፉም። ይገርመኝ ነበር የመጀመሪያዎቹ ሰሞኖች የምመጣ ጊዜ በተለይ የገጠሙኝ በጣም የሚገርሙ የሚያሳዝኑ፣ አንድ ዝናብ ይዘንብ ነበር። LA ነበርኩኝ፣ ለ Pan Africa Film Festival ተጋብዤ ሄጄ ነው እና ማታ ላይ ኢትዮጵያውያን ያሉበት አካባቢ ራት በልተን ስልክ ላወራ ስወጣ መሰለኝ ዝናብ ይዘንባል ዛፍ ስር፣ የእውነት ነው በጣም እስካሁንም ውስጥ ያለ ዝናብ እየመታው በቃ ምስኪን ነውና ሰለሞን አለኝ እና ዞር ስል በቃ ያሳዝንሃል። 1 ብር ነው የጠየቀኝ። የእውነት በቃ ከዛ ርቀት መጥቶ እዚህ ዓለም ላይ ቤተሰብ የሚያስበውና እሱ ያለበት ሁኔታ ብዬ እጅግ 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 በጣም አዝኛለሁ። አሉ እንደዚህ የሚያሳዝኑ እውነት አሉ። ቤተሰብም ኢትዮጵያ ያለ ቤተሰብም ሁልጊዜ ከሀገር የወጣ ሰው የተመቸው የደላው በቃ እንዳልከው ሁሉ ነገር አልጋ ባልጋ ሆኖለት የሚያገኝ ነው የሚመስለውና ይሄ ሀሳብ መቆም አለበት፣ መቋረጥ አለበት እውነት። ምክንያቱም ያ ሰው እንደ ሰው ደስታ አለው፣ የራሱ ሀዘን አለው፣ የራሱ የሚፈልጋቸው ነገሮች አሉ። ብዙውን ኢትዮጵያዊ ስታየው አብዛኛው የሚኖረው ለቤተሰቡ ነው።
እውነት ነው።
የዛሬ 10 ዓመት ነው ምናምን ገደማ አንድ በጣም ሀገሩን የሚወድ ልጅ ዱባይ ሄጄ እንድጽፍ ፈለገ እና በእህቶቻችን ጉዳይ ላይ ለመጻፍ ነው እዛ ባሉ እና በጣም ያዘንኩት የተነካሁበት የሌሎች ሀገራት የሌላ ሀገር ሴቶች እዛ ቦታ ላይ የሚገኙት ለራሳቸው ሲሉ ነው፣ ለራሳቸው ነው። የእኛ ሀገር ሴቶች ለቤተሰብ ነው።
እውነት ነው።
ቤተሰብ አለባቸው። የቤተሰብን ጉሮሮ መሸፈን አለባቸው። የወንድሞቻቸውን የእህቶቻቸውን የጎደለ ነገር ማሟላት አለባቸው። ለዛ ነው እዚህ ቦታ ላይ ቆመው የሚሰሩትና እንዴት ልቤ እንደተነካና አብዛኛው ኢትዮጵያዊ ይሄ ነው። አብዛኛው ኢትዮጵያዊ እዚህ ያለው ኢትዮጵያ እዚህ ያለው ለቤተሰቡ ይሄ ነው። እዛ ያለው ደግሞ የሚያስበው አብዛኛው ደግሞ እዛ ያለው በጣም የሚያሳዝነኝ ማለት ነው ወንድሙን ወይ እህቱን እንደ አንድ ማሽን ነው የሚያያቸው፣ ገንዘብ እንደሚያመጣ ማሽን። እውነት ይህ ሀሳብ መቋረጥ መቻል አለበት፣ መቆም መቻል አለበት። አዝናለሁ እውነት በቃ አሁን እኛን ለማግኘት ተደስተው ምናምን በቃ ሲመጡ ውስጣቸው ብዙ ህመም እንዳለ ታያለህ፣ ብዙ ሸክም፣ ብዙ ጓዝ እንዳለባቸው እኮ ታያለህ። እውነት በዛም ውስጥ ሆኖ በቃ እኛን ለመጋበዝ ለእኛ ዕቃ ለመግዛት እኔ ሀዘን እውነት በጣም ሀዘን ይሰማል እና እግዚአብሔር ሀገራችንን ሰላም ያርጋት።
አሜን።
እዚህ ያለነውም በያለንበት ያለነው በየቦታው የተዘራውን ኢትዮጵያዊ እውነት እግዚአብሔር ልቡንም አይምሮንም ጉልበቱንም ይባርክ፣ አንድ ያርገን።
አሜን።
ትልቁ ነገር እንዲህ የተበተንበት ስለሌለን ነው። እውነት ብዙዎቻችን የተበተንነው ስለሌለን ነው፣ ስለጎደለብን ነው። የጎደልን ለመሙላት ነው የተበተንነው እና የጎደለብንን እግዚአብሔር ይሙላልን፣ አንድ ያርገን። እውነት በተለይ በተለይ አንድ ያርገን።
አሜን።
እሱ ላይ ነው ከተባበርን ብዙ ነገር ማሸነፍ እንችላለን። ይሄ ነው ለእኔ የሚሰማኝ።
Nice። እና ገጠመኝ የለም ሌላ እንደው? እሺ፣ ወደ እረኛዬ እንመለስ። እረኛዬ እንዴት ነበረ የህዝቡ ምላሽ? ያው እንግዲህ እኛም የምናውቀው ነው። በእናንተ በኩል ደግሞ individually በሰራችሁት ነገር?
እረኛዬ በጣም ትልቅ ስራ ነው። በጣም ትልቅ ስራ ነው። ከዚህ በፊት አልተሰሩም አይደለም። በጣም ትልልቅ ስራዎች ተሰርተዋል። ከኛ በፊት የነበሩት ታላላቆች አባቶቻችንም ከዛ ከኛ እንደው በእድሜም ትንሽ ገፋ ያሉት ወንድሞቻችንም እህቶቻችንም የኪነ ጥበብ ሰዎች ትልልቅ ስራ ሰርተዋል። በጣም ትልልቅ ስራ። በዚህ ጊዜ ደግሞ በዚህ ሰዓት ላይ ካሉት ስራዎች ደመቅ ብሎ ወጥቷል እረኛዬ። ያ የሆነበት ምክንያት እንግዲህ በብዙ መልኩ ብዙዎቻችን እንፈልገው የነበረው ነው ወይ ደግሞ ምን ጠፍቶ ነበረ? ብዙ የምናያቸው ስራዎቻችን ከሶፋ ከምናምን ያለፉ አልነበሩም እና ወጣ ብለህ ሌላ ገበታ ስታሳየው ደስ ይለዋል። ሌላ ቦታዎች፣ ሌሎች ያሉንን ገጽታዎችን፣ እሴቶቻችንን፣ ትውፊቱን፣ ባህሉን ምናምን የምታሳይበትን ስታገኝ ይሄን ማየት ይፈልጋል የትኛውም ኢትዮጵያዊ። እና በዚህ ውስጥ የመጣ ቆንጆ ሀሳብ ይዞ የመጣ ጥሩ የኪነ ጥበብ ስራ ነበረ እና ጥሩ ተሰርቷል። በጣም በጣም ተለፍቷል። የእውነት ለአመት ከምናምን እዛ ውስጥ ነበር። እኔ እንደውም ዘመን የሚባል ተከታታይ ሌላ ድራማ ስለነበረኝ ለሱ በየሆነ ጊዜ ይመጣ ነበረ እንጂ እዛው ተቀምጠን ነበረ የምንሰራው። አብዛኞቹ እዛው ተቀምጠው ነው የሰሩት እና የእውነት በጣም ላከብራቸው ላመሰግናቸው በጣም ይገባል። ምክንያቱም ቦታው ደግሞ እጅግ በጣም ቀዝቃዛ ነበረ። ያን ቅዝቃዜ ተቋቁመው በተለይ ቅድስት ዳይሬክተሯ እጅግ በጣም ልትመሰገን የእውነት ነው የምልህ ጀግና ነች። እውነት በጣም ጀግና ነች። አብረዋት ያሉት ጸሐፊዎቹ ቤዚ በጣም የምትገርም ጸሐፊ ነች። አዚቲ ትልልቅ በጣም ትልልቅ ጸሐፊዎች ናቸው። ይመጣሉ፣ መጥተው አይተው ሀሳቦች አማክረው ምናምን ነው የሚሄዱት። በቃ እኛን አይተው በእኛ ደግሞ እንደገና አዲስ ጉልበት ጨምረው ሄደው ጽፎ የሚመጡት ነገር ሌላ ነው እና ባለሙያዎቹ፣ ተዋናዮቹ ሁሉም ድርብዬን ውሰዳት። ድርብ አንድ ቀን ወደ ቤቴ እንኳን ልሂድ አላለችም። እዛው ቅድስትን እያስታመመች እንደ እህት፣ እንደ እናት፣ እንደ ጓደኛ እያስታመመች እዛ በቃ ይዛ መዓዛ ታክልን ያህል በጣም ጀግና ጀግና ተዋናይት ነች። በዛ ላይ ረዳት ዳይሬክተር ነች። ጽሁፍም ላይ ብትላት በደንብ የሚኪ ባለቤት እጅግ በጣም ማስረሻ ማለት ነች ድራማው ላይ እና ሳያትን ብትወስዳት በቃ የእውነት የተሰጠች ለዛው ጉዳይ የተሰጠች ነች ስትሰራ።
ባለቤት ነች።
ሙሉዬን ውሰዳት፣ ሙሉ አለም ታደሰ በቃ እንግዲህ ለቅድስት በ experience ም በእድሜም በምንም ትበልጣለች። ግን በቃ ይሄ ነው በቃ ተዋናይ ገብተዋል። ወታደር ነው በቃ አንድ ቦታ ላይ ሲገኝ የምታየው በሙሌሽ ነው። በቃ ሙሉሽ ስትጮህባት ምናምን ሁሉ በቃ እዛው ነች በቃ። እና ኩራዬን ውሰደው፣ ኩራባቸው ደነቀ እንዲሁ experience ኡ በጣም ብዙ ቲያትሮች አዘጋጅቷል፣ ጽፏል ምናምን። ይሄ ሰው የዛ ቦታ ያውቀዋል፣ ወታደር ነው። አማኑን ውሰደው፣ ቃልን ውሰዳት፣ እነ ሲስን ውሰዳቸው፣ ጠቅላላ እዛ ያሉ የምር ሱራፌል ተካነስ በቃ ፍቅር የሆነ ልጅ በቃ ጠዋት ስትነሳ ሌሊት ስትነሳ የምታየው bright የሆነ ፊት ነው። እነዚህን ሰዎች እያየ በቃ አንተም አብረህ ነው በቃ እዛ የምትሟሟተው እና የእውነት እግዚአብሔርም ተጨምሮበት ፍቅር አልብሶን ነበረ። በፍቅር ውስጥ የተሰራ ትልቅ ስራ ነበረ እና ወደ ማህበረሰቡም ሲመጣ ይሄ ነው የወጣው። ማህበረሰቡ በጥቂቱ የሚፈልገውን ነገር ተባለለት እና ደስም አለው። ለሱ ምላሹን እየሰጠ ነው እንግዲህ ደስ ይላል። እግዚአብሔር ይመስገን።
እዚህም እያየው ነው የእረኛዬን ምላሽ አይደል? በዚህ አጋጣሚ እንዳለ እረኛዬን ዳይሬክተሩም ደራሲውን ቅድስት፣ አዜብ፣ ቤዙ ሁሉም አክተሮችን በዚህ አጋጣሚ እኛም ልናመሰግናቸው ይገባል። ግን ቻሌንጁ ምን ነበር? እዛው እያደራችሁ እዛው እየዋላችሁ መቼም ብዙ challenge ኦች ይኖራሉ። በተለይ ከከተማ ሄዳችሁ እዛ ምናምን ከባዱ challenge ምን ነበር?
በጣም ነበረው። ምክንያቱም አንደኛ እዚህ ውስጥ በጣም ላመሰግነው የምፈልገው ልጅ አንዱ አቤል ነው። አቤል production manager ነው። እንግዲህ ከቅድስት እኩል ነው የማስተካክለው። እሱ የሚገርም ሰው ነው። አንድ ቀን ከዛው ሳይወጣ የእያንዳንዱን የተዋናይና የዳይሬክተር፣ የደራሲ፣ የተለያዩ ሰዎችን የአልባሳት ክፍል ያሉትን እዛ ምግብ አብሳዮቹ ጋር ሁሉንም ባህሪ ተሸክሞ በፈገግታ አንድ ቀን ሳይከፋው አቤልን የሚያህል ትልቅ ልጅ እና እውነት ስለ ቻሌንጁ እሱ ቢናገር በጣም ደስ ይለኛል። ግን እንደ ተዋናይ በጣም ከባዱ የነበረው ነገር የምትነሳው ሌሊት ነው። በቃ ዛሬ የምትነሱት 11:30 ነው ከተባልክ መነሳት አለብህ። በቃ ጦር ሜዳ ነው፣ ቅዝቃዜ ነው።
ከባድ ጦር ሜዳ ነው።
የኔ ደግሞ ትልቁ ምንድነው በዛ በቅዝቃዜ የሚጨብጠው የእጄ ብረት ነው። ይሄ መገፋት ዊልቸሩ ብረት ነች እና ለብዙ ጊዜ ይሄ ጣቴ አሁንም በቃ የተሻለኝ የመጣው ይሄ በቃ አይዘረጋም ነበር። ታምሜ ነበር ለረጅም ጊዜ። አሁንም በቃ በተወሰነ ጊዜ እንትን ትሆናለች።
በቃ ስቃይ አለው፣ ህመም አለው። በዛ ውስጥ እንግዲህ 12 ሰዓት ስራው ላይ ተገኝታ ማታ 6 ሰዓት ይሆናል የሚያልቀው። ለምሳ የሆነች ሰዓት ትገናኛለህ፣ ትበላለህ፣ ትጠጣለህ ምናምን። በዛችው ፍቅርህ ነው በቃ። ከዛ ወደ ስራ ነው ይሰራል። እና
ምን ያህል ነው የፈጀው?
ብዙ ጊዜ ፈጀን። በጣም ረጅም ጊዜ፣ ረጅም ዓመት ወስዷል እና የሚያሳዝን ነው። እና እዛ ስራ ውስጥ የነበሩ ልጆችም እንግዲህ ረጅም ጊዜ መሆኑ የምታውቀውም በቃ በጣም የምንወዳቸው የምናከብራቸው ሁለት ልጆችም እዛ ውስጥ አልፈውብናል፣ ሞተዋል። መስኪና ሳሚ በጣም እንደው ፍሬያቸውንም ሳሚ እንኳን በጥቂቱም ቢሆን አይቷል። መስኪ ሳታይ ማለፏ በጣም ያሳዝነኛል። ሁሉም በ challenge ውስጥ ነው ያለፈው የእውነት። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የሙያ ጓደኞቼ። እውነት ብዙ ለፍታችኋል። እንደ ልፋታችሁ ይከፈላችኋል፣ ገና ብዙ ይከፈላችኋል። ግን እንደ ሀገር ደግሞ ብዙ ይጠበቅብናል። ብዙ እንሰራለን። እግዚአብሔር አቅሙን ይስጠን፣ ልባችን ያጠንክርልን፣ ጉልበታችን ያብዛልን። እንሰራለን። እወዳችኋለሁ በጣም።
Thank you, thank you። ቅድም እንግዲህ ከ challenge ኦቹ አንዱ ቅዝቃዜው ነበር ስትል ሰምቼ ነበር እና የዚህን ቅዝቃዜ እንዴት አየው? ይኸው እኛ እንዲህ ገና እኮ የመጀመሪያው።
ያው እያሳለኝ ሁሉ በቃ በርዶኝ እኔ አልችለውም። እዚሁ አልቅሼ አውቃለሁ። እዚህ ሀገር ብርድ፣ አዎ፣ ጉልበቴን አፍንጫ አቃጥሎኝ የዛሬ 9 ዓመት 10 ዓመት ታምሜ ነበር እዚህ። እና አሁን ልክ ቅዝቃዜ መግቢያው ላይ መጣን መሰለኝ። ያው እናንተ ጋር ገና ነው። እናንተ አሁን ደስ እያላችሁ ነው።
አዎ፣ እቺ ምን አላት ገና እያሟሟቅን ነው።
አዎ፣ እኛ ግን በቃ እየበረደን tight ምናምን አድርገን ነው እንግዲህ ከውስጥ ያለን።
አዎ፣ ብርዱ ከባድ ነው። ክቡራትና ክቡራን እንግዲህ ከሰሌ ጋር ጨዋታ ከጀመሩ መላቀቅ ከባድ ነው። ትንሽ አፍታ ወስደን እንመለሳለን። እስከ ፕሮግራማችን ፍጻሜ አብራችን ቆዩ።
ሰላም፣ በአሜሪካ ዲሲ፣ ቨርጂኒያ እና ሜሪላንድ የምትገኙ ኢትዮጵያውያን ቤተሰቦቻችን፣ እኛ የእረኛዬ ተዋናዮች፣ አዘጋጆችና ከካሜራ ጀርባ ያሉ ባለሙያዎች እዚህ አሜሪካ ውስጥ እንገኛለን። October 30 በምናዘጋጀው የራት ግብዣ ላይ አብረን ሆነን ጥሩ ጊዜ እናሳልፍ። አመሰግናለሁ።
በ DMV አካባቢ ያላችሁ የተከበራችሁ ኢትዮጵያውያን October 30 ከ 5 PM ጀምሮ ሜትሮ ፖይንት ጥሩ ፕሮግራም ስላዘጋጀን አብረን እንድናሳልፍ ስጋብዝ ከታላቅ ፍቅርና አክብሮት ጋር ነው።